ሰላም፣ እንዴት ናችሁ ውዶችዬ? ሰላም ናችሁ? ደህና ናችሁ ወይ? በጣም በርዶኛል። በጣም ነው የሚበርደው። የሚገርማችሁ ነገር ዛሬ የመጨረሻ እንዴት እንደጣለ ልነግራችሁ አልችልም። ዝናቡ ማለት ነው። በቃ ከቤት ራሱ መውጣት አይቻልም። ይሄ እንደ ብዬ ልንገራችሁ፣ እዚህ ጋር እንደ ጎርፍ ነው፣ አታዩትም? ይሄ ነጭ ነጭ የሆነ ሁሉ አጣጥቦ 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 ነው የወሰደውና ተመስገን ዝናብ ጥሎልናልና በጣም ዝናብ ተቸግረን ነበረ። Specially እኛ የገበሬ ልጆች፣ ያው ብዙ ሰው ያውቃልና የገበሬ ልጅ፣ እኛ ደግሞ ከተሜውም ከገበሬው የሚመጣውን ነው የሚያጭደው። ገበሬውም ደግሞ በእግዜር ተስፋ አድርጎ ነውና ዝናብ ሰሞኑን አጥተን በጣም ተቸግረን ነበርና ዛሬ ግን እንደው እንደፈለግን አድርጎ ከትናንትና ማታ አንስቶ still እስካሁን ድረስ እስካሁን አሁን ቪዲዮን እስከ ቪዲዮ ስንት ሰዓት መሰላችሁ ስቀርጽ የነበረው? 12 ሰዓት ተኩል እስካሁን ድረስ ዝናብ እየጣለ ነበርና አሁን ካፋ ብሎ እስኪ ቪዲዮ ልስራ ብዬ ነውና ወደ ቪዲዮአችን ነው። እና ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ስለ ዝናቡ ብዙ ሰው ዝናብ እየጣለ ነው ወይ፣ ዝናብ ነው ወይ? ምክንያቱም አብዛኞቻችን እናቶቻችን አባቶቻችን እዛው ነን ስልክ በምንደውልበት time ላይ ዝናብ እየጣለልን ነው ወይ፣ ምንድነው እያልን ስንጠይቃቸው ኧረ ዝናብ ቀርቶብናል ምናምን እያሉ ስለሚሉን ነው። ስለዚህ አትሰቡ፣ ዝናብ እስኪበቃን ድረስ ዝናብ ጥሎልናልና አሁን ላይ በቂ ነው ለሁሉም ማለት ነው። ስለዚህ እና ዝናብ ጥሎልናልና ደስ ይበላችሁ፣ ደስ ብሎናል። በቅድሚያ ወደ ደስታው ስገባ ወደ ሁለተኛው ነገር ደግሞ ትናንትና በለቀኩት ቪዲዮ ላይ ምን ስትሉ ነበረ? አደንጉር ላይ ቪዲዮን በሰራሁበት ወቅት እንዴት ነው የገበሬ ቦታ ላይ ገዝተን ቤት መስራት አስበናል እና ምን ትይናለሽ ብላችሁኛል። አደንጉር ላይ site የሌለው ቦታ በጣም ርካሽ ነው፣ በርካሽ ነው የሚሸጠውና maybe እሱን ልትገዙ ያሰባችሁ ልጆች ይመስለኛል። አንዳንድ እናቶችና አባቶቻችን ለእኛ የጠቀሙን የሚመስላቸው አሉና ይሄ system ኡ አልገባቸው ያለ ማለት ነው። System ኡ አልገባቸው ያለ ስላችሁ ምንድን ነው፣ የሆነ ይህን ያህል ብር በሚሊዮን በምን ሲጠራ ቦታ አረ በሚሊዮን ከምንገዛ በ500፣ በ300 ሺህ ብር፣ በ400 ሺህ ብር ከገበሬ ቦታ ብንገዛላቸው አይሻልም እንዲህ የሚሉ እናቶቻችንና አባቶቻችን አሉና ይሄ ማለት ወደፊት ሂደቱ ያልገባቸው ይመስለኛል እንደዚህ የሚሉት። እና በነገራችን ላይ ከገበሬ ቦታ ሲገዛ ያ የምትገዙ ሰውዬ የራሳችሁ ቤተሰብ የምታውቁት የማይከዳችሁ፣ ያው እንግዲህ ሰው ሆኖ የማይለወጥ የለምና በዛ በዛ ምክንያት የማትቀያየሩ ሰዎች ከሆናችሁ ብትገዙት እነዛ ሰዎችም ነገ ጧት site አስወጥተው መሸጣቸው ስለማይቀር ብትገዙት መልካም ነው። ያ ማለት ምንድን ነው? አሁን ላይ site የሌለው ቦታ በጣም በጣም በርካሽ ስለሚሸጥ site ያላቸው ካርታና ፕላን ያላቸው ቦታዎች ናቸው በሚሊዮን እየተሸጡ ያሉት። አደንጉር አካባቢ እንዳልኳችሁ ቪዲዮ ስሰራ ከ750 ሺህ ጀምሮ እስከ 800 እስከ 1.1 ሚሊዮን ምናምን እየተባሉ ያሉ ቦታዎች ቦታ ቦታ የለያቸውን እነዛን ቦታዎች ግዙ ብዬ ልላችሁ የቻልኩት ምንድን ነው፣ እውነት ነው። በአሁኑ ሰዓት ላይ 750 ሺህ የሚባል ቦታ አለ ወይ ብላ የጠየቀችን ጓደኛዬ አለች። በአሁኑ ሰዓት 750 ሺህ ኢትዮጵያ ላይ ኢምንት አድርገዋታል። እኛ 750 ሺህ ግን የማዳም ቅመሞች ምን ያህል አመት ለፍተን እንደምናገኛት እናውቀዋለን። ያው አሁን ላይ ምንዛሬው የተሻለ ቢሆንም ግን ድክመቱ ምን ያህል እንደሆነ ስንት ጊዜ ስንት አመት እንደሚፈጅብን እኛ እናውቀዋለን። እና ለእነሱ ለሻጭ ምንም ላይመስላቸው ይችላል። ሰውም ሲጠራ ምንም ላይመስለው ይችላል። ግን ቢሆንም 750 ሺህ ብር እንዳልኳችሁ የሆነ ጥግ ጥግ ያለ ቦታ፣ ወደ ዳር ወጣ ወጣ ያሉ ቦታዎች ከ750 ሺህ ጀምሮ maximum መነሻቸው ነው የምነግራቸው እስከ 1.1 ድረስ እየተባሉ ያሉ ቦታዎች አደንጉር ላይ አሉ። አደንጉር ስላሴ። ብዙ ሰው ደግሞ ቪዲዮውን አይቶ የት ነው የት ነው የት ነው የሚለኝ አለ። እኔ ብዙ ጊዜ ቪዲዮ ስሰራ የት ነው የሚለውን ቦታ ሳልጠቅስ ማለት ያው ብዙ ሰው እኔ ከወልዲያ YouTuber ኦች ውስጥ አንዷ እንደሆንኩኝ ብዙ ሰው ስለሚያውቅ ብዙ ሰው የት አካባቢ የት ነው ብላችሁ ለምትጠይቁኝ ወልዲያ ነው። እኔ የምኖረው ወልዲያ ነው። ወልዲያ ላይ የምትፈልጉትን መረጃ ወደ እናንተ በምችለው አቅሜ አደርሳለሁምም ታዛዥም ነኝ። እንዳደርስላችሁ የምትፈልጉትን ነገር ካለ ጠይቁኝ፣ አለሁኝ ለማለት ነው። ሲቀጥል ደግሞ ምንድን ነው፣ በውለታ ለምሳሌ አሁን አንድ የገበሬ ቦታ አንድ እህቴ ለምሳሌ አንድ የማዳም ቅመም ብትገዛ ያ የገበሬ ቦታ ላይ በምን አይነት መንገድ ነው የምትዋዋሉት? ምክንያቱም አሁን ላይ site ና ካርታና ፕላን የሌላቸው ቦታዎች በጣም እየፈረሱ ያሉ፣ ከጊዜ በኋላ ደግሞ እያጣሉ ያሉ፣ ያ ቦታ site ካርታና ፕላን ሲወጣለት በብዙ ብር ሲሸጥ ያ ሰውዬ ደግሞ ምን ይላል? ብር ጨምሩኝ አትጨምሩኝ እያሉ የመጨቃጨቅ፣ ከሱ ጋር ካስላንተ የማባባል ባህሪ ስላለ፣ ስለዚህ ከሱ ጋር እንደዚያ ላለመባባል ደግሞ ምን ማድረግ አለባችሁ? የምታውቁት ሰው መሆን አለበት። ውለታ ስትዋዋሉ ደግሞ የምትዋዋሉትን ሰው ማወቅ አለባችሁ። የራሳችሁ ቤተሰብ መሆን አለበት። ማለት ከቤተሰብ ቤተሰብ፣ ብዙ ሰው አሁን ከቤተሰብ ቤተሰብ ነው ቦታ እየገዛና እየተሻሻጠ ያለው እና የራሳችሁ ቤተሰብ ከሆነ ምናልባት ምንም አይነት ነገር ላይፈጥርባችሁ ይችላል። ከዛ ውጭ ግን የራሳችሁ ቤተሰብ ካልሆነ ከጊዜ በኋላ ምን ይደረግባችኋል መሰላችሁ? ቦታ site ና ካርታና ፕላን በወጣበት time ላይ ምን ይሏችኋል መሰላችሁ? ብር ጨምሩ፣ ኑ ቶሎ እንደዚህ በሉ እያሉ ከእናንተ ጋር እንካስላንቴ ስለምትባባሉ ለዛ ለዛ ነገሮች ደግሞ ከኋላ ወየ ተጠንቅቀህ ቆዩ በማለት ማድረግ ያለባችሁ ምንድነው? ተጠንቅቃችሁ የራሳችሁን የሆነ ነገር መስራት አለባችሁ ማለት ነው። የሆነ የራሳችሁን ነገር ጨምራችሁም ቢሆን ደህና ነገር ግዙ ነው የምለው። እንዳልኳችሁ ከገበሬ ቦታ ልትገዙ ከፈለጋችሁ የምታውቁት የራሳችሁ ሰው በሰው በሰው ከሆነ normal ነው። ያን ካርታና ፕላን በእጃችሁ ለማድረግ ደግሞ maximum ቢፈጅባችሁ የገዛችሁት ለምሳሌ 400,000 ብር ብትገዙ ወደ ህጋዊ ለማስመለስ ደግሞ እስከ 300 ሺህ፣ እስከ 250 ሺህ ብር እየተጠየቁ ነው ያሉት አሁን ላይ እያሰሩ ያሉት ሰዎች እና ያን ያህል ይጠይቃቸዋል። ግን ከጥቅሙ ጉዳቱ በአብዛኛው ስለሚያመዝን እኔ በዚህ ጉዳይ ላይ እንደዚህ ልላችሁ አልችልም። መስራት ያለባችሁ ህጋዊ ካርታና ፕላን ያለበት ያለው የራሳቸው የሆነ ነገር ያለው እሱን ነው መግዛት ያለባችሁ። ሌላው ደግሞ ምንድነው፣ አንቺ አካባቢ፣ እኔ አሁን ያለሁበት አካባቢ አይሰማ ነው። አይሰማ አካባቢ ብዙ ሰው ምን ይለኛል መሰላችሁ? አንቺ አካባቢ ቪዲዮ እና እኔ ያለሁበት አይሰማ አካባቢ ደግሞ ቦታ ስንት ነው እያላችሁ ነው። እንግዲህ እኛ ያለሁት አይሰማ መሳለሚያ አካባቢ፣ ምናልባት ብዙ ሰው ካወቃችሁት አይሰማ መሳለሚያ አካባቢ እስከ 1.2፣ 1.3 ነው maximum መጠሪያ ያሉ ቦታዎች። እሱም ደግሞ መሀል መሀል ላይ አይደለም፣ ዳር ዳሩ ላይ ነው። መሀል ላይ ያለው በሙሉ already ተይዞ ያበቃ ነው። ግን ምናልባት መሀል ላይ የሚያሉት ቦታዎች ሊኖሩ ይችላሉ እና ግን ለጠቅላላ እውቀት የጠየቀችኝ እህት ያለች እስከ 1.2 ጀምሮ እስከ 1.3 እየተባለ ነው። እንደዚሁም ደግሞ መሰረት የወጣላቸው ቤቶች አሉ። ግን በጣም ብዙ እንትና ወደ ጉቦ ሂጄ ቪዲዮ እንዲሰራላቸው በጣም ብዙ ልጆች ጠይቀውኛል። ግን ይህን 2 ቀን ደግሞ መውጣት ጭራሽ አልተቻለም። በጣም ዝናብ እየጣለ ስለነበር ጭቃ ነው፣ መውጣት አልቻልኩም እና ለዛ ነው። ግን promise የምገባላችሁ ምንድን ነው፣ ሄጄ ጉቦ አካባቢ የሚሸጡ ሁለት ቤቶች አሉ። እነሱም ቤቶችም ስለማሻሸጥ ቪዲዮውን እቀርጽላችኋለሁ፣ ቤቶቻቸውንም አሳያችኋለሁ። እዛ አካባቢ ያሉትንም የቤቶችን የፕላን አቀማመጣቸው በጣም የሚያማምሩ የሚያማምሩ፣ ጉቦና ጎማጣ አካባቢ ያሉ ቤቶች በጣም ነው የሚያምሩት እና እነሱን ቤቶችን በደንብ አድርጌ አሳያችኋለሁ ማለት ነው። እና አሳያችኋለሁ። ጉቦ ላይ ያሳየኛላችሁ። እንደዚሁም ደግሞ ወደ ጥቁር ውሃ ወደ ገዶ መሄጃ ላይ አዲስ ምሪት አለ። እዛ አካባቢም ላይ አሳየኝ የተባልኩት ጥያቄ አለ። ታዛዥ ነኝ፣ አሳያለሁኝ። ግን ወደዛ አካባቢ በሚሄድበት time ላይ ቪዲዮን ቀርጬ አሳያችኋለሁ። እንደዚሁም ወደ መብራት ኃይል ወደዛ እየተባልኩ ነው። እንግዲህ በምችለው አቅሜ ወደ ዩኒቨርሲቲ የሚሸጡ ቦታዎች ስላሉ እዛ አካባቢ ያሉትንም በደንብ አድርጌ አሳያችኋለሁ። ምክንያቱም እኔ ስራዬ ነው። እናንተ የምትፈልጉትን comment ላይ አስቀምጡልኝ። በሚመቸኝ ሰዓት አመቻችቼ ቪዲዮ መልሼ ወደ እናንተ ይዤላችሁ እመጣለሁ። እስከዛው በጣም ነው የምወዳችሁ። ስለምታበረታቱኝ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ እወዳችኋለሁ። አሁንም appreciate ማድረጋችሁ አይለየኝ። Bye bye።